ፖለቲካችን ስላልሰከነ የእኛ ፖለቲካ ግጭቶችን መጨረሻ ላይ በዱላ ነው የሚፈታው። የአንበሳውን ድርሻ ይይዛል። በጣም አስቸጋሪ፣ ሙሉ ታሪካቸው በወንጀል የተጨማለቁ ሰዎች ናቸው። ለምሳሌ አቶ አበራ የማነአብን መውሰድ ትችላለህ። ምንም አይነት በፍርድ ቤት ክርክር ውስጥ አንዲት ማስረጃ መቃብር አርቆ ቀብሮ በላዩ ላይ ቢሮ እንደሰራው እነዚህ የአማራ ክልል አመራሮች ላይ ቪዛ አቀባጥለናል ብለዋል። የቤት አትምጣ መብትህ ነው። በቤትህ መርከብ በዚያ አያልፍም፣ የኢትዮጵያ አየር በዚያ አያልፍም፣ እንደዚህ እያሉ የኢትዮጵያን እንትን የሚያጠቡ።
ጠቅላይ ሚኒስትር አብይም ሆኑ የህወሓት ሊቀመንበር ዶክተር ደብረጽዮን እኩል ባይሆን እንደየድርሻቸው ቢሆን ተጠያቂ ናቸው ይላሉ። ምን ማለት ነው? ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ኢትዮ ወቅታዊ ዝግጅታችን ነው። በዛሬ ወቅታዊ ዝግጅታችን አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተርን እዚህ ጋብዘንላቸዋል። አቶ ያሬድ፣ ጠቅላይ ሚኒስትር አብይም ሆኑ የህወሓት ሊቀመንበር ዶክተር ደብረጽዮን እኩል ባይሆን እንደየድርሻቸው ቢሆን ተጠያቂ ናቸው ይላሉ። ምን ማለት ነው? በምን ጉዳዮች?
እኔ ይሄ ጦርነት ያው የመጀመሪያዋን ጥይት ማን ተኮሰ፣ ማን ምን አደረገ ምናምን የሚለው መድገም አያስፈልግም። የታወቀ ነገር ነው። ሁሉም ሰው ጥይቱን የተኮሱትም አልካዱም፣ የተጠቃውም የማህበረሰብ ክፍል ያውቃል፣ ዓለም ያውቃል። ግን ያ የመጀመሪያው ጥይት በተለይ ሰሜን ዕዝ የተመታበት ሁኔታ ዝም ብለህ በሁለት ሰዎች መካከል ዝም ብሎ ሁለት መንገደኞች ዝም ብለው መጥተው ቡጢ አይሰናዘሩም። ከዛ በፊት፣ ከቡጢው በፊት የነበሩ ይሄ verbal የሆኑ በቃላት በተለያዩ መንገዶች የመተነኳኮሱ፣ የፖለቲካን ችግሮች በሰከነ ሁኔታ መፍታት አለመቻል፣ ከዛ ይልቅ ለድብድብ ራስን ማዘጋጀት፣ መጠላለፉ ምናምኑ ከዓመት በላይ የወሰደ፣ በተለይ ህወሓት መቀሌ ከመሸገበት ጊዜ ጀምሮ መናቆር ነበር እና በዛ ጊዜ ውስጥ የፖለቲካችን ስላልሰከነ የእኛ ፖለቲካ ግጭቶችን መጨረሻ ላይ በዱላ ነው የሚፈታው እና የህዝብ ጸብ አይደለም፣ የፖለቲከኞች መግባባት አለመቻል ነው ወደ ጦርነት ያመጣው። ከዛ ግን ሁለተኛው ነገር ጸቡ ሲጀመር ማን የመጀመሪያውን ቡጢ ሰነዘረ ነው የሚሆነው ጥያቄው። ስለዚህ ለጸቡ ምክንያት በዚህ መቀሌም አዲስ አበባም ያሉ የፖለቲከኞች የየራሳቸው ሮል አላቸው። አንድ ሁለተኛ ደግሞ ግጭቱም ከተነሳ በኋላ በግጭቱ ስፋት በደረሰው ጠቅላላ የጦርነት እንትን ውስጥ እንዳልኩህ የጥፋተኝነት ደረጃ እንጂ ሁሉም አካላት ለደረሰው ጠቅላላ ሰብአዊ ቀውስ፣ ለደረሰው ሰቆቃ ተጠያቂነት አለባቸው። ለዚህ አንዱ ማሳያ ራሱ መንግስት ያቋቋመው የሰብአዊ መብት ኮሚሽን ከተባበሩት መንግስታት ጋር ሆነው ያደረጉትን ጥናት ካየህ በተወሰነች የትግራይ ክልል ውስጥ ምናልባት አንድ አራት ዞን አካባቢ የተደረጉ ጥናት ብቻ፣ ሊያውም ጠቅላላ ችግሩን አያሳይም፣ አፋር ክልል፣ አማራ ክልል የተደረገውን ሳይጨምር እዛች ቦታ ላይ ብቻ የጦር ወንጀል ተፈጽሟል፣ በሰው ስብዕና ላይ ያነጣጠሩ ወንጀሎች ተፈጽመዋል፣ ከፍተኛ የሰብአዊ መብት ጥሰት ተፈጽሟል። በዛ ውስጥ ሁሉም በግጭት ውስጥ የነበሩ አካላት ሁሉ ድርሻ አላቸው፣ የኤርትራ መንግስት ጨምሮ የፌዴራል መንግስቱ ብሎ ጠቅሷል። ስለዚህ ጥያቄው ማን ነው ብዙ ጥፋት ያጠፋው ነው እንጂ አንድ ወገን ሙሉ በሙሉ ተጠያቂ፣ ሌላኛው ወገን ደግሞ ጻድቅ ምናምን አድርገህ የምናስቀምጥበት ሁኔታ አይደለም። አሁን ያለው መሬት ላይ ያለው እንትን በጠቅላላ እስከ አሁን ድረስ አፋርን ጨምረህ እስከ አማራ ክልል እዚህ ጣርማበር ደብረሲና ድረስ ለደረሰው ለጠቅላላ ጉዳት፣ ትግራይ ውስጥ ለደረሰው ጠቅላላ ጉዳት ህወሓት እንዳልኩት እዛም ጽሁፌ ላይ የአንበሳውን ድርሻ ይይዛል።
አስቸጋሪ፣ ሙሉ ታሪካቸው በወንጀል የተጨማለቁ ሰዎች ናቸው። በንጹሃን ዜጎች ደም የተጨማለቁ ሰዎች ናቸው። ከጦርነቱ በፊትም ስልጣን ከመልቀቃቸውም በፊት ባሉት ወንጀሎች የሚፈለጉ ሰዎች ናቸው። በዛ ላይ በወንጀል ላይ ወንጀል ነው የጨመሩት። ግን ያ ማለት በዚህኛው side ደግሞ የሚጠየቅ አካል የለም ማለት አይደለም እና በፌዴራል መንግስቱም ስለዚህ እኔ እርቅም ሲታሰብ ድርድርም ሲታሰብ ይሄ በሁሉም ክልል ውስጥ ለስቃይ የተዳረገው ህዝብ አንዳንዱ የጸቡንም ምክንያት አያውቁም። ለምን ጦርነት እንደሚካሄድም የማያውቅ ሰው አለ። አዎ፣ የጉዳቱ ሰለባ የተጠቁትን ሴቶች ውሰዳቸው። የመደፈር የመደብደብ ምን የደረሰባቸው ምንም ከጠቅላላው የፖለቲካ ጸብ ነው። ግን የተጎዳው የሞተው ድሃው ህዝብ ነው። በሰላም ሲያርስ የኖረ፣ ወጥቶ የሚገባ፣ ሰርቶ ለፍቶ የሚያድረው ህዝብ ነው victim የሆነው፣ የተፈናቀለው።
ጥሩ። ከዚሁ ጋር እንግዲህ መንደርደሪያውን ያመጣሁትኝ ወደ ተጠያቂነት ጉዳይም እንድንሄድ ነው። አንስቶታል በተወሰነ፣ ግን ደግሞ የበለጠ እስኪ ትርጉም እንስጠው እስኪ። እንግዲህ የተጠያቂነት ጉዳይ በአጠቃላይ በሌሎችም ወንጀሎች ከጦርነቱም በፊት ብዙ ኢትዮጵያ ውስጥ ተጠያቂነት እንደ ባህል መወሰድ ነበረበት። ተጠያቂነት ስለሌለ ነው የሰብአዊ መብት ጥሰቶቹም በገፍ አሁን እያስተዋልን ያለ ነው የሚለው ክርክር አለ። በአንጻሩ ደግሞ ማን ነው ጠያቂው፣ ተጠያቂውስ ማን ነው የሚለውን የመለየትና በተቋም ደረጃ ስራዎችን የመስራት ሁኔታ ብዙዎችን ሲያነጋግር እናያለን። በተለይ በአንድ በኩል ዓለም ወደ አንድ መንደር መጣለች፣ ዓለም አቀፋዊ የሆኑ ተቋማት በብዙ መልኩ የተለያዩ ሀገራትን በአቅም ያልጎለበቱትን በተለያዩ ነገሮች ይደግፋሉ፣ መደገፍም አለባቸው ይባላል። በአንጻሩ ደግሞ የሉዓላዊነት ጉዳይ አለ። ከተጠያቂነት ጋር ስናመጣው አሁን አሜሪካ ያረቀቀቻቸው ሁለት ህጎች አሉ ያልጸደቁ፣ በሂደት ላይ ያሉ፣ በዋናነት የኢትዮጵያና የኤርትራን ጉዳይ የሚመለከቱ ሆነው ተጠያቂነትን ማምጣት እንፈልጋለን ነው። ግን ደግሞ ይሄ በኢትዮጵያውያን በተለይ ደግሞ ሁሉም ኢትዮጵያውያን እንኳን ማለት አይቻልም፣ ግን አንዳንዶቹ ሉዓላዊነትን እንደመጋፋት አድርገው እየወሰዱት ነው። እርስዎ ደግሞ የመንግስት አካላትን ወይም እና ህዝቤን ለይቼ ማየት አለብኝ የሚል አንድምታ ያለው ጽሑፍ አትተዋል። እንዴት ነው የሚታረቁት እነዚህ ነገሮች? እስኪ በደንብ ያብራሩት።
Okay፣ በመጀመሪያ ሶስት ነገር አንስተሃል አሁን በጥያቄ ውስጥ። አንዱ ተጠያቂነት ነው ለሚፈጸሙ ወንጀሎች፣ ሁለተኛው የዓለም አቀፍ ማህበረሰቡ ከተጠያቂነት ጋር አያይዞ የሚኖረው ጣልቃ ገብነት ነው። ከዛ በኋላ ያ ጣልቃ ገብነት ሉዓላዊነት ጋር ያለውን ግንኙነት ነው እና የተጠያቂነት ጉዳይ አንዱ ትልቁ የሀገራችን ችግር እሱ ነው። ኢትዮጵያ ውስጥ በወንጀል በፈጸምከው ወንጀል ልክ የምትጠየቀው ስርዓት ተቀይሮ አንተን የሚጠላ ወይ ያሸነፈ ኃይል ሙሉ በሙሉ ሲቆጣጠር የማሸነፉን ማረጋገጫ መንገድ አድርጎ የሚወስደው እነዛ ወንጀል ሲፈጽሙ የነበሩ፣ ሲጠላቸው የነበሩ፣ ሲታገሉ የነበሩ ሰዎችን እስር ቤት በማጎር ነው። That's exactly what happened። ደርግ ሲወርድ ህወሓቶች መጡ። በቀይ ሽብር ስም ፋይል ተከፈተ፣ በሽብር ዘር ማጥፋት ምናምን ተብሎ። ግን ለስልጣን ላይ ላሉ ሰዎች ከፍትህ ፍለጋነቱ ይልቅ more የበቀል ባህሪ ነበረው። በዛ ምክንያት ፍጹም ንጹህ የነበሩ ሰዎች፣ ምንም አይነት በወንጀል ተሳትፎ ያልነበራቸው ሰዎችን ሁሉ ከህወሓት ሊበቀላቸው ስለፈለገ፣ ለምሳሌ አቶ አበራ የማነአብን መውሰድ ትችላለህ። ምንም አይነት በፍርድ ቤት ክርክር ውስጥ አንዲት ማስረጃ ሊያቀርቡባቸው አልቻሉም አቶ አበራ የማነአብ ላይ። ነገር ግን 18 ዓመት ጨለማ ክፍል ውስጥ አስሮ መለስ አሰቃይቶ ነው መጨረሻ ላይ የእስር ጊዜያቸውን ጨርሰው የወጡት። Even ፍርድ ቤት ራሱ ነፃ ካወጣቸው በኋላ ከፍተኛ ፍርድ ቤት case ኡን ከ7 ዓመት ከ8 ዓመት እስር በኋላ ከወጡ በኋላ እንደገና መልሶ ነው ያሰራቸው እና በሐሰት ክስ በሌለ ማስረጃ አስፈርዶ 18 ዓመት እንዲታሰሩ አደረገ። እና ሁልጊዜ በለውጦች ጊዜ የሚመጣው ይሄ የ transitional justice የሚባለው የሽግግር ወቅት ፍትህ ኢትዮጵያ ውስጥ የፖለቲካ ተቀናቃኝህን እንደውም ያሸነፍከውን አካል የበለጠ ማሸነፍህን ማሳያ ያንን አካል መቅበርህን ስታረጋግጥ ነው እንቅልፍ የምተኛው። ልክ ደርግ የኃይለ ሥላሴን መቃብር አርቆ ቀብሮ በላዩ ላይ ቢሮ እንደሰራው እነዚህኞቹም ሌሎቹም የሚያደርጉት ምንድን ነው? ያ የምትፈራውን አካል አንድ እስር ቤት ወስደህ ትቆልፍበትና ያኔ ነው እንቅልፍ የምተኛው። ስለዚህ አይደለም፣ አዎ አይደለም፣ የፍትህ ጥያቄ አይደለም፣ የበቀል ጥያቄ ነው። የበቀል ሲሆን ንጹህ ዜጎችንም ምንም ያልሰሩ ሰዎችንም ግን አንተ ከፈራሃቸው የፖለቲካ ተቃዋሚዎች ከሆኑ አስረህ ትቀጣለህ። ለፍትህ ሲሆን በእውነት ላይ የተመሰረተ፣ በትክክለኛ የፍትህ ሂደት ላይ የተመሰረተ፣ በማስረጃ ላይ የተመሰረተ፣ ሁለተኛ ደግሞ ተበዳዮችን የካሰ፣ ይቅርታን ያዘለ መሆን አለበት። ለዛ ነው ሁልጊዜ ለውጥ በመጣ ቁጥር ይሄ truth and reconciliation የምንለው በፍትህ በእውነት ላይ የተመሰረተ አገራዊ እርቅ መግባባት ያስፈልጋል ብሎ የሚጠየቀው። ለምሳሌ ደርግን ህወሓቶች ሲያስሩ እነሱም ከደም ነፃ አልነበሩም። አየህ፣ አሁን ደግሞ በዚህ ለውጥ እንኳን ብታይ ስልጣን ላይ ያሉ ሰዎች፣ የብልጽግና ሰዎች ባለፉት 27 ዓመታት ኢትዮጵያ ውስጥ ሲፈጸም ለነበረው የሰብአዊ መብት ጥሰት ከሚጠየቁ ሰዎች አንዱ አካላቶች አንዱ ናቸው። እንደውም ጠቅላይ ሚኒስትሩ ሁሉንም ተጠያቂ እናድርግ ካልን እስር ቤት አይበቃንም እስከ ማለት የደረሱት። ስለዚህ አጥፊ የነበረው ኃይል ለሁለት ተከፍሎ የከፋ አጥፊዎች ተጠያቂ እንዲደረጉ፣ ቀለል ያለው ስልጣን የያዘው አጥፊ ወይም ተደማሪ፣ ከዚህ በፊትም ብየው ነበር፣ ከተደመርክ አትጠየቅም። ተደማሪ አጥፊዎች ደግሞ በዚህኛው power ይዘው እንትን ሲሆኑ የሚመጣው የፍትህ ጥያቄ ጤናማ አይሆንም። ለዛ ነው ይሄ በእውነት ላይ የተመሰረተ እርቅ ወይም ሀገራዊ መግባባት ይኑር የሚባለው። ስልጣን ላይ ያሉትም ሰዎች አጥፊ ከነበሩ ባጠፉት ልክ ይቅርታ እንዲጠይቁ በአግባቡ፣ በይቅርታ የማይለወጡ ጥፋቶች፣ የማይሰረዩ ጥፋቶችን ደግሞ መቀጣት ያለበትን እየቀጣህ እንድትሄድ ነው እንጂ ስልጣን ላይ ላለው አካል loyal የሆነ ሰው ችግር የለውም፣ ምንም አይነት ጥፋት ቢያጠፋ እንደውም ትሾመዋለህ። እስከ አልደመር ያለ ወይ ከስልጣን ላይ ካሉት እንትኖች ጋር ወይ ልማታዊ እንትን ያልሆነ ትቀጣለህ። እንደሱ ሲሆን የፍትህ ነገር አብሮ ይጠፋል። እና ኢትዮጵያ ውስጥ አንዱ ትልቁ ያነሳኸው ጥያቄ የ accountability ተጠያቂነት የለም። ከዛ ይልቅ ይሄ ለስልጣን ላይ ላለው አካል እጅ እስከሰጠህ ድረስ፣ የዛ አካል አባል እስከሆንክ ድረስ የዚህ ያለመጠየቅ ከለላ ይሰጥሃል። ህጋዊ አይደለም፣ የፖለቲካ ከለላ ይሰጥሃል። ይሄ impunity የሚሉት ማለት ነው። አጥፍተህ አለመጠየቅ። እሱ ሁልጊዜ ቂም ይዞ ነው፣ በቃ ያመረቀዘ ቁስል ሆኖ ነው የሚቀጥለው። ውስጥ ውስጡን ሰውነት እየበላ ምን እያለ ወደ gangrene ደረጃ ሊደርስ ይችላል። አዎ። ስለዚህ የእሱ አለመኖር ኢትዮጵያ ውስጥ ትልቅ ችግር ፈጥሯል። ባለስልጣናቶች በጥፋታቸው ልክ አይጠየቁም እና አሁንም የገባንበት አንዱ ትልቁ አዙሪት እሱ ይመስለኛል።
ጥሩ። ስለዚህ ወደ ሪፎርም ማነው ወደ ህጎቹ እንሂድ፣ ወደ ረቂቅ።
አዎ፣ የዚህ የረቂቅ ህጎቹ እንግዲህ ብዙ ጊዜ እንዲህ ያሉ ክፍተቶች በኢትዮጵያ ፖለቲካ ውስጥ ስላሉ፣ አገሪቷ ውስጥ ያለው የሰብአዊ መብት ሁኔታ በጣም እየከፋ ሲመጣ የተበደሉ አካላት ብዙ ጊዜ ከሀገር ውስጥ ፍትህ አናገኝም ብለው ሲያስቡ የሚያደርጉት የዓለም አቀፍ ተቋማቶች ላይ ነው። ሄደው lobby ያደርጋሉ፣ campaign ያደርጋሉ፣ ይጮሃሉ። እና ህወሓት በነበረበት ዘመን እኛ ውጭ ሆነን እናደርግ የነበረው የአሜሪካ ሴኔት መንግስት ላይ ህግ አውጥቶ ማዕቀብ እንዲጥል፣ የአውሮፓ ፓርላማ ማዕቀብ እንዲጥል። ምክንያቱም ደሃ ሀገር ነች። የመንግስት ኢኮኖሚ፣ ደሞዙ፣ የአስተዳደር ነገሮች ሁሉ በጀቱ የሚንቀሳቀሰው በእርዳታ ነው ተብሎ ስለሚታሰብ አገሮች ያላቸውን ግንኙነት ተጠቅመው በጎ ተጽዕኖ እንዲያሳድሩ ይጠየቃል። የአሁኑ የከፋ የሚያደርገው ጦርነት አለ። በጦርነቱ ምክንያት ብዙ ጉዳት ደርሷል። ከጉዳቱም አልፎ ደግሞ በጦርነቱ ምክንያት መንገዶች ምኖች ተዘጋግተው የሰብአዊ የ humanitarian የሰብአዊ እርዳታዎች ሁሉ መድረስ የማይችሉበት ሁኔታ ተፈጥሮ ህጻናቶች ለመሞት ደርሰዋል። በሽተኞች መድኃኒት አጥተዋል። ብዙ ሰው የሚላስ የሚቀመስ አጥተዋል። ብዙ ቦታዎች ላይ በተለይ ትግራይ።
ስለዚህ የዓለም አቀፍ ማህበረሰቡ ሌላ ጊዜ እኛን ነው ተውት የነበረውን አሁን በራሳቸው ተነሳሽነት የራሳቸውም የጥቅም ጉዳይ ስላለ ጣልቃ ይገባሉ። የኔ ያ ጽሁፍ ምንድነው እንትን ያደረኩት፣ በዓለም አቀፍ ማህበረሰቡ በተባበሩት መንግስታትም አገሮች በተናጠል ወይ በቡድን ሆነው እንደ አውሮፓ ዩኒየን በአፍሪካ ዩኒየን ደረጃም አገሮች ላይ ማዕቀብ ይጣላል። ግን መዓት አይነት ደረጃ አለው ማዕቀብ። አንዳንዴ ቀጥታ የሚመለከታቸውን ፖለቲከኞቹ ላይ ብቻ ያነጣጠረ ማዕቀብ ይጣላል። ለእሱ አንድ ጥሩ ምሳሌ የቪዛ እቀባው የኤርትራ፣ የህወሀት፣ የፌዴራል መንግስት፣ የአማራ ክልል አመራሮች ላይ ቪዛ እቀባ ጥለናል ብለዋል። ያ አሁን ህዝቡን አይደለም የሚነካው። ባለስልጣናት ለምንም ጉዳይ መንቀሳቀስ እንዳይችሉ አገሮች እኛ ጋር አትምጡ ነው። በቃ ጎረቤትህ ልጆቹን ሚስቱን የሚያሰቃየውን ሰውዬ ቤቴ አትምጣ መብትህ ነው በቤትህ። አንድ እሱ ነው። ሁለተኛው ነገሮች እየከፉ ሲመጡ አንዳንዱ sanction የኢኮኖሚ፣ አሁን የአጎዋ እቀባን ውሰደው፣ ኢትዮጵያን ከዚህ ከእንትን ውስጥ ማውጣት ወደ አሜሪካ፣ እሱ አሁን ለአሜሪካ መብቷ ነው። ግን የዛ የንግድ ልውውጥ ዋና ተጠቃሚ ህዝብ ነው። ስለዚህ ማህበረሰብን ይጎዳል። በዛ ዙሪያ የሚሰሩ የተቀጠሩ ሰዎችን፣ የተመሰረቱ ድርጅቶች ምናምን ይጎዳሉ። እየከፋ ሲመጣ ትላልቅ የንግድ እንቅስቃሴዎች፣ የገንዘብ ዝውውር፣ ከዓለም አቀፍ ብር አበዳሪ ድርጅቶች የሚመጡ ገንዘቦች ምናምኖች ሁሉ ይከለከላሉ። ስለዚህ የእኔ ጽሁፌ ላይ የነበረው እንትን አዎ ኢትዮጵያ ውስጥ ሰብአዊ ቀውስ ደርሷል። የተከሰተው ጦርነት የፖለቲከኞች ያመጡት፣ ቁጭ ብሎ የሰለጠነ ፖለቲካ መስራት የማይችሉ ፖለቲከኞች በሰሩት ስህተት የመጣ ጦርነት ነው። ብዙ ህዝብ ተጎድቷል። የተጎዳው አሁንም በፖለቲከኞች ጥፋት ነው። ስለዚህ ማዕቀብ አታርጉ ማለት አልችልም። እንደ ሰብአዊ መብትም ተሟጋች ጥፋት ሲደረግ ዝም ብላችሁ እዩ ልልም አልችልም። Okay፣ በራሳቸው ማረም የማይችሉ ፖለቲከኞች ሀገሮች መቀጣት አለባት። የዓለም አቀፍ ፍርድ ቤት ተቋቁመዋል። የዓለም አቀፍ ተቋማት አሉ። የዓለም አቀፍ የሰብአዊ መብት ድንጋጌዎች አሉ። እነሱ ሀገሮችን accountable፣ ፖለቲከኞችን accountable ለማድረግ የወጡ ናቸው። ስለዚህ እነሱን አታምጡ ማለት አልችልም። ግን የምትወስዱት ማንኛውም አይነት የማዕቀብ እርምጃ ይህንኑ የተጎዳውን፣ በእነሱ ስህተት የተጎዳውን ህዝብ መልሶ የሚጎዳ መሆን የለበትም። Okay፣ እርዳታ ከአበዳሪ ድርጅቶች ስጠይቅ እርግጠኛ ነኝ እኔ ባለስልጣናቶቹ ቪኤታቸው አይቀርባቸውም፣ ጥበቃቸው እንደተጠበቀ ነው። የሞቀ ምግብ መብላታቸው አይቀርም። ከሚጠጡት ቡና ላይ አንድ ማንኪያ ስኳር ማንም አይቀንስባቸውም። ድሃው ህዝብ ግን ይጎዳል።
ሁኔታው እንዴት ይታረቅ ነው አሁን?
አዎ፣ ይሄ ባለስልጣናቶቹ ላይ ያተኮረ
አዎ። ጥፋተኛ የሚባሉት ወይም የሚጠረጠሩት ሰዎች የዓለም አካልን ወንጀለኛ፣ ዓለም አቀፍ ወንጀሎች ሲፈጸሙ በዛ ውስጥ እንዲጠየቁ መፈለጉ ምክንያት ሊኖረው ይችላል። ግን ደግሞ ንጹሐን አሁን ይጎዳሉ እንዳሉትም ሁለቱ ሚዛኑ የቱ ጋር ነው? እንዴት ነው የሚታረቀው ነው?
አዎ፣ ሚዛን አለው። ለምሳሌ እንዲህ ያሉ አገርን ሊጎዱ የሚችሉ ማዕቀቦች ኢራቅ ላይ ተጥለዋል። ሌሎች የተለያዩ ሀገሮች ላይ ማዕቀቦች፣ ኤርትራን ውሰዳት፣ ኢሳያስን wanted list ም ውስጥ ሳያስገቡ፣ ምንም ሳያሉ፣ በወንጀል ክስ እንኳን ሳይመሰርቱበት ግን በኤርትራ ላይ የተጣሉ የንግድ እንቅስቃሴ የእርዳታ ማዕቀቦች የኤርትራን ሕዝብ ነው የጎዳው። ሀገሪቷ ሾቃለች፣ ህዝቡ ተርቧል። እንደገና ከዛ ረሃብና ችጋር ለማምለጥ ሲል የቀይ ባህር አውሬ በልቶታል ብዙ ወጣት። ስለዚህ ቀጥታ የተጎዳው የኤርትራ ህዝብ ነው። አንዱ ችግር ምንድነው? አንዳንድ ሀገሮች ህዝቡን በኢኮኖሚ ስንቆነጥጠው ያምጻል እና እነዚህም ፖለቲከኞች ራሱ ህዝቡ ይበላቸዋል። Exactly። ለምሳሌ ሳዳም ሁሴን ላይ የተደረገው እሱ ነው። ለኢራቅ ህዝብ መድኃኒት ጭምር እንኳን እንዳይገባ፣ የ humanitarian ድጋፎች እንዳይደርሱ፣ በመርከብ ሙሉ ተጭኖ መድኃኒትና ምግብ ጭኖ የሚሄድ መርከብ ወደ ኢራቅ እንዳይገባ ተከልክሎ ባህር ላይ የሰመጠበት ሁኔታ አለ። ስለዚህ ህዝብን ያ የሆነው ምንድን ነው? የኢራቅ ህዝብ ሳዳምን እየደገፈ ወጥቶ ሰልፍ ተገዶ የሚሆን ምንም ይደግፍ ነበር። ስለዚህ አሁን እሱን ቀጥታ ማውረድ ካልቻል ህዝቡን ስንቆነጥጠው ስናስርበው የተራበ ህዝብ መሪውን ይበላል ነው። ግን ያው still ኢራቅ እየታመሰች ያለች fail ያደረገ state ሆኗል። የመንም ሌሎቹንም ሀገሮች ስትወስድ ማለት ነው። እና
ይሄ ከጥያቄዎቹ መካከል አንዱ ወደ ሆነው ወደ ሉዓላዊነት ስንወስደው ጣልቃ ገብነት አይሆንም ወይ? እያንዳንዶቹ ጥያቄ ይሄ ስለሆነ ከተጠያቂነትና ከሉዓላዊነት ይህም አብሮ ቢታይ ጥሩ ነው። የንጹሐን መጎዳት እንዳለ ሆኖ በሀገራት ጣልቃ የመግባቱ ጉዳይ እንደምን ነው የሚታየው?
ጣልቃ መግባት የሚሆነው ለምሳሌ የወታደራዊ intervention፣ ሰላም አስከባሪ ኃይል በግድ እናስገባለን ቢሉ፣ እንደዚህ ይሄ physically ሊታዩ የሚችሉ የሚሆን በርቀትም ቢሆን ግን ቀጥታ የኢትዮጵያን ሉዓላዊነት የሚዳፈሩ ነገሮች። አሁን ይሄ አይተህ እንደሆነ ለምሳሌ እርዳታ አልሰጥም ማለት ሉዓላዊነትን መንካት አይደለም። Okay፣ ይሄ ነገሮች ካልተስተካከሉ ለኢትዮጵያ ብር አንሰጥም ቢል አንድ ሀገር ተነስቶ የኢትዮጵያን ሉዓላዊነት ደፍረሃል ልትለው አትችልም። መሳሪያ ለኢትዮጵያ አልሸጥም፣ የኔ ወዳጅ የሆናችሁ ሀገሮች መሳሪያ ለዚህ ሀገር አትሽጡ፣ እንደዚህ አታርጉ ቢል የኢትዮጵያን ሉዓላዊነት ነክቷል ልትል አትችልም። ሉዓላዊነት የተነካ ብላ ኢትዮጵያ ክስ የምትመሰርትበት ምንም እንትን የለም። ሉዓላዊነት የሚነካው ይሄ ቀጥታ intervention በግድ ሌላ ሀገር ላይ እንዳደረጉት በግዳጅ ወታደራዊ ጣልቃ ገብነት ወይ ተነስተው ህወሓትን በመሳሪያ ቢደግፉ፣ የኢትዮጵያ መንግስት አስቀምጠው በጎን ለህወሓት ብር ቢሰጡ ይሄ ሉዓላዊነትን የሚነካ ነው። ወይ ደግሞ በግድ መተን ወታደር አስፍረን ሰላም እናስከብራለን ቢሉ እንዲህ እንዲህ ያሉ ነገሮች፣ የኢትዮጵያ መርከብ በዚያ አያልፍም፣ የኢትዮጵያ አየር በዚያ አያልፍም፣ እንደዚህ እያሉ የኢትዮጵያን እንትን የሚያጠቡ ሲሆኑ ችግር አለው። ግን እነዚህ እኔ ከዛሬ ጀምሮ ለኢትዮጵያ የምሰጠውን እርዳታ አልሰጥም ብትል አንድ ሀገር ወይ አሜሪካ ሉዓላዊነት ነካሽ ልትል አትችልም። የዛ እርዳታ መቆም ግን ምንም ጥያቄ የለውም። በዛ እርዳታ ይጠቀም የነበረ በሚሊዮን የሚገመት ህዝብ ካለ ይጎዳል። እና የኔም ጥያቄ የነበረው በተለይ እንዲህ አይነት በጣም የከፋ ድህነት ባለበት፣ የኑሮ ውድነት ባለበት፣ ሰው በጣም አጣብቂኝ ውስጥ ባለበት ሀገር ውስጥ በህዝቡ ጉሮሮ ላይ የዕለት ተዕለት ኑሮ ላይ አትምጡበት ማዕቀባችሁ።
እንዲህ ላድርገው አቶ ያሬድ፣ HR 6600 እንደ ፖለቲከኞች ክሽፈት ሳይሆን እንደ ህዝባችን ስቃይ ይታይ ይላሉ። በይዘት ደረጃ እንደዚህ የመታየት እድል አለው ወይ? ይዘቱን እንየው። በዋና በዋና ነጥቦች ረቂቆቹ ምንድን ነው የያዙት? አሁን ከተነጋገርንባቸው አንጻር ይህንን የበለጠ አውድ ይሰጠዋል ብዬ አስባለሁ። እና እንደ ፖለቲከኞቹ ክሽፈት ሳይሆን እንደ ህዝባችን ስቃይ ነው ያሉትን ይህን ድንበሩን አበጅቶ የሚፈጸም ነው ብሎ ያምናሉ። ይዘቱ እንዴት ነው ያዩት?
አዎ፣ ምንድን ነው የህጉ ሰፊ ክፍል አለው። ለምሳሌ ምንም ኢትዮጵያ ህዝቡን አይነካም ብለው የሚከራከሩ ሰዎች አሉ። ግን section ኦች አሉት ህጉ በጣም ሰፊ ወደ 20 ምናምን ገጽ ነው ይሄ HR 6600። እዛ ውስጥ በመንግስት ባለስልጣናት ላይ ያነጣጠሩ ማዕቀቦች አሉ። በሀገሪቷ የንግድ እንቅስቃሴ ላይ ያነጣጠሩ ማዕቀቦች አሉ። በሀገሪቷ የጸጥታና የመሳሪያ አቅርቦት ላይ ያነጣጠሩ sanction ኦች አሉ። ከዛ ደግሞ ለሀገሪቷ እርዳታ የሚሰጡ አበዳሪ ከብድር ጋር የተያያዘ ማዕቀቦች አሉ። እዛ ውስጥ ሶስት አይነት ማዕቀብ አለ። አንደኛው ማዕቀብ ቀጥታ ባለስልጣናቶችን affect የሚያደርግ ከቪዛ ማዕቀብ፣ ንብረት ማገድ ምን ማለት ጋር በስም ወደፊት ሊጠቀሱ የሚችሉ ባለስልጣናትን target ያደርጋል። ሁለተኛው ደግሞ እንደ ሀገር ኢትዮጵያ እንደ ሀገር ሄዳ ከአንድ ሀገር ላይ መሳሪያ እንዳታገኝ ወይም ከአሜሪካ ወይ ከሌላ ሀገር የጸጥታ እርዳታም ከ security ጋር የተያያዙ ድጋፎች እንዳታገኝ የሚያደርግ ማዕቀብ አለ። በሶስተኛ ደረጃ ደግሞ የኢኮኖሚ የገበያን ግንኙነት ላይ የሚያደርጋቸው ጫናዎች አሉ። አራተኛው ደግሞ ሀገሪቷ ድሀ ሀገር ስለሆነች ለልማት የሚሆን ከድጎማ ጋር የተያያዙ የብድር ጥያቄዎችም ላይ የሚያደርገው ማዕቀብ አለ። በተለይ ሶስተኛውና አራተኛው ከንግድ ግንኙነቶች ጋርና ከእርዳታ ጋር የተያያዙት ማዕቀቦች ቀጥታ የሰውን የዕለት ተዕለት ኑሮ ነው የሚነኩት። Okay፣ እና እነዚህ አይነቶቹ ነገሮች በሚሊዮን የሚቆጠረውን የሀገሪቷን ሕዝብ አደጋ ላይ ይጥላሉ እና እነዚህን ተዉ ነው የኔ appeal።
ስለዚህ በህግ በረቂቁ ህግ ውስጥ እንዲካተቱ የማይፈልጓቸውን ተለይተዋል። እነዛ አሁን የሚጠቅሷቸው ናቸው። እነዚህ ይውጡ፣ መካተት የለባቸውም ነው ጥያቄ።
እኔ ረቂቅ ህጉ ሙሉ በሙሉ አይለፍ የሚል ክርክር አንስቼም አላቅም። ይሄ የአሜሪካ መንግስት የራሷ እንትን ነው። ተነስታ ከዛሬ ጀምሮ ለኢትዮጵያ ባለስልጣናት ቪዛ አልሰጥም፣ በጦርነቱ ላይ በግራም ይሁን በቀኝ ቀጥታ ተሳትፎ ባላቸው ሰዎች ላይ ወይ ደግሞ ለተፈጸሙት atrocity ዎች ተጠያቂ ናቸው የተባሉ አካላትን ለፍርድ አቀርባለሁ ምናምን ብትል ችግር የለብኝም። የእኔ ችግር ያለው የሚጣለው ማዕቀብ ከባለስልጣናቶቹ፣ ከፖለቲከኞቹ፣ ከኤርትራ ባለስልጣናት፣ ከህወሓት ባለስልጣናት አልፎ ምንም በጉዳይ ውስጥ አቅምም የመወሰንም ስልጣን የሌለው victim የሆነውን ህዝብ የሚነኩ provision ኦች ስላሉት፣ ድንጋጌዎች ስላሉት፣ እነዛ ድንጋጌዎችን ይዞ ይሄ ህግ የሚጸድቅ ከሆነ ህዝብ ይጎዳል። ህዝብ ሁለቴ መጎዳት የለበትም ነው የኔ ክርክር። እና ይሄንን በመጀመሪያም ደረጃ እዚህ ደረጃም የተደረሰው በእኔ ጽሁፍም እንዳልኩት የፖለቲከኞቻችን ክሽፈት፣ በ region ውስጥ ያሉ
ረቂቁን የወለደው
የፖለቲከኞች ክሽፈት ነው። መረሳት የሌለበት እኮ የዛሬ 3 ዓመት ኖቤል የሸለሙ ሰው አገሮች ናቸው። ዛሬ እንደገና የኢትዮጵያን በሰላማዊ መንገድ ሽግግር አረገች ምን አለች ብለው የዛሬ 3 ዓመት ተኩል፣ የዛሬ 4 ዓመት እኮ ጠቅላይ ሚኒስትር አብይ የአሜሪካ he was welcome፣ በየአውሮፓ ሀገሮች ጋብዘዋቸው ምናምን አይደለም። አሁን ደግሞ ያለው ሁኔታ የተለየ ነው። ስለዚህ ፖለቲከኞቻችን የምለው ዶክተር አብይን ምናምንም ብቻ አይደለም፣ ሙሉ ኤርትራም ድረስ ሄጄ ነው። እነ ኢሳያስ፣ ዶክተር አብይ፣ ደብረጽዮን፣ ሌሎቹም በፖለቲካ እንትን ውስጥ በሀገሪቷ የዛሬው የዕለት ተዕለት ዕጣ ፈንታችን ላይ የሚወስኑ አካላት የነሱ ክሽፈት ነው ዓለም አቀፍ intervention ን፣ ጣልቃ ገብነትን የጋበዘው። ስለዚህ በእነሱ ክሽፈት የተጎዳ ህዝብ አለ። እንደገና ያንን እነሱን ለመቅጣት ተብሎ ደግሞ በሚመጣው የውጭ በትር ደግሞ ለሁለተኛ ጊዜ መቀጣት የለበትም። ስለዚህ ፖለቲከኞችን accountable የሚያደርግ ምንም አይነት ጫና ቢመጣ ችግር የለብኝም እንደ ሰብአዊ መብት ተሟጋች።
ጥሩ፣ እንዴት ይነጠሉ የሚለውን አስተያየት ሰጠንበት እንቋጭ። አሁን ቅድም ያሏቸው ወደ ህዝብ የሚመጡት እና ደግሞ አሁን ቢያልፉ ምንም ችግር የለብኝም ያሏቸውን lobby የማድረግም ነገር ይኖራል ይመስለኛል። እሱ ደግሞ የብራሰልስ አውሮፓ ህብረትም ልምዱ አለና እንደምን እንዲነጠሉ ጫና ማሳደር ይቻላል?
በዚህ ህግ ላይ ማአት group ነው lobby የሚያደርገው። የህወሓት ኃይል አለ፣ የተከፉ የሌላ ማህበረሰብ አካላት፣ ለምሳሌ የኦሮሞ elite ኦች፣ የአማራ elite ኦች፣ ሌሎችም አሜሪካ ምንም ያሉ ይሄ ህግ ማለፍ አለበት፣ ተቆርቋሪ ለጠቅላላ ለኢትዮጵያም የሚቆረቆሩ ይሄ ህግ ማለፍ አለበት ብለው advocate የሚያደርጉ፣ የሚታገሉ ሰዎች አሉ። ይሄ ህግ ካለፈ ኢትዮጵያን ሉዓላዊነቷንም ይነካል፣ ጥቅማችንን ይነካል፣ ማለፍ የለበትም ብለው ደግሞ በመንግስትም በኩል ያለውንም አቋም ደግፈው የሚገፉ አካላቶች አሉ። ሌላ ደግሞ no፣ ይሄ ህግ ማሻሻያ ያስፈልገዋል እና ብዙ actor ኦች involve ያደረጉበት ነው። ይሄ ህግ ደግሞ የሚያልፈው በምክር ቤቱ በአብላጫ ድምፅ ሲወሰን ነው እና ሁሉም አካላት lobby የሚያደርጉት ሴኔተሮቹ ላይ ነው። ስለዚህ ጠንካራ የሆነ pressure ፈጥሮ ብዙ ሴኔተሮችን ማሳመን የቻለው አንዱ አካል መጨረሻ ላይ እንትን ሊያደርግ ይችላል። አሁን ለጊዜው እንደሰማኸው ውድቅ አልተደረገም፣ ግን የመወሰኛው ጊዜ ትንሽ ለተወሰነ ጊዜ እንዲራዘም ተደርጓል። እሱ ምናልባት እንግዲህ ከኢትዮጵያ መንግስት በኩል ይሄ አሁን ለሁለተኛ ጊዜ የተደረገው የተኩስ አቁም እና የሰብአዊ እርዳታ እንዲገባ መደረጉ፣ በትግራይ በኩልም ያንን መቀበሉ፣ በሁለቱም ወገኖች ተኩስ እሺ እናቁም የሚል ቁጭ ብሎ የተስማሙበት ሳይሆን ማዶና ማዶ ሆነው ግን at least ለተወሰኑት ለአሜሪካም ለሌሎች ሀገሮችም ጥሪ በተወሰነ ደረጃ መልስ የሰጠ ነገር ስለሆነ እስቲ መጨረሻውን እንየው በሚል hold አድርገውታል እና ነገሮች በዚሁ ገፍተው ተሻሽለው በሁለቱ አካላት መካከል ውይይት ምናምን ከተጀመረ ህጉ ላይ ጸድቁሉ ይችላል። ማስፈራሪያ አሁን ግን ማስፈራሪያ ሆኖ ተቀምጧል። እምቢ ካላችሁ እናጸድቀዋለን፣ እሺ ካላችሁ ይቀራል አይነት ነገር።
ጥሩ። አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር፣ ስለነበረን ቆይታ በጣም አመሰግናለሁ።
እኔም እዚህ ድረስ ጋብዛችሁ ስለ ሀሳቤ እንዳካፍል ስላደረጋችሁኝ በላይ ከልብ አመሰግናለሁ።
በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዛሬው ኢትዮ ወቅታዊ ዝግጅታችን ይህን ይመስል ነበረ። አቶ ያሬድ ኃይለማርያም በዚህ ህግና በሌሎችም ጉዳዮች እንዲሁ በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁ። በድጋሚ አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።